ጤና ይስጥልኝ። ይሄ በሌባ ሻይ መረጃ ተዘጋጅቶ የቀረበ ነው። ከዚህ ቀደም በተለያዩ ዝግጅቶች፣ በሌባ ሻይ ዝግጅቶች ብዙ ርዕሰ ጉዳዮች ተነስተዋል። ስለ ሴሜቲክ ኢትዮጵያ መፈራረስ አውርተናል። ስለ ሀበሻ ውድቀት ወይንም መንኮታኮት፣ ስለ አማራው መውደቅና መንኮታኮት መድቀቅ አውርተናል። ብዙ ተብሏል። አንዳንድ historical የሆኑ ማብራሪያዎች ሰጥተናል ከዚህ በፊት። ግን ለዛ ተጠያቂ ማን ነው? ተጠያቂ ማን ነው? አልጠቀስነውም። ይሄን ነገር መወሳት ያለበት ትልቁ ነገር ምንድን ነው? ለሀበሻ ውድቀት ተጠያቂው ማን ነው? ተጠያቂው ማን ነው? ለአማራ ውድቀት ተጠያቂው ማን ነው? ለሴሜቲክ ኢትዮጵያ መንኮታኮት፣ መውደቅ፣ መፈራረስ ተጠያቂው ማን ነው? ተጠያቂ መኖር አለበት። አንድ አካል አንድ ነገር ውድቀት ደረሰ ሲባል ተጠያቂ መኖር አለበት። የሚጠየቅ አካል መኖር አለበት። ሀገርን የሚያክል ነገር ፈረሰ ሲባል፣ ኢትዮጵያን የምታክል ነገር፣ ኢትዮጵያ ስንል ከዚህ በፊት እንደተጠቀሰው ሴሜቲክ ኢትዮጵያ፣ ሴሜቲክ ኢትዮጵያ። ግን ሴሜቲክ ኢትዮጵያ ስላልን ዝም ብሎ የሌለ ኢትዮጵያ አይደለም። Semitic values ያሉበት፣ የኖሩበት፣ ሺህ ዓመቶችን የዘለቀው ስልጣኔ የያዘች ሀገር በእርግጥ ወድቃለች አልወደቀችም፣ ፈርሳለች አልፈረሰችም የሚለውን ነገር፣ ሴሜቲክ ኢትዮጵያ መፍረሷን ከዚህ በፊት በመጀመሪያው ወይም በሁለተኛው የሌባ ሻይ መረጃ ዝግጅታችን ላይ አቅርበነዋል። ስለዚህ ሴሜቲክ ኢትዮጵያ ፈርሳለች ብለናል። ሴሜቲኳ ጎልታ የምትታይበት ኢትዮጵያ ፈርሳለች። የአበሻ ውድቀትን አስከትሏል። የአማራን መንኮታኮት አስከትሏል። አየ፣ ለዚህ ተጠያቂ ማን ነው? ማን ነው? እስኪ ማንን እናድርግ? ትግሬዎችን እናድርግ? ህዝባዊ ወያኔ ሓርነትን ትግራይ እናድርገው? ማንን እናድርግ? ኤርትራን ሻዕቢያን እናድርገው? ምዕራባውያንን እናድርግ? እነ እንግሊዝ፣ እነ አሜሪካ፣ ጣሊያንን፣ አረቦችን እናድርግ? እስላሞችን? ማን ተጠያቂ እናድርግ? እስኪ ማንን ተጠያቂ እናድርግ? ተጠያቂው ማን ነው? አሁን ሁሉም የሚያምነው ነገር የአማራ ዘመን አልፏል፣ የትግራይ ዘመን አልፏል። አሁን የኩሽቲክ ዘመን ጀምሯል ኢትዮጵያ ውስጥ። ያ ማለት ኩሽቲክ ኢትዮጵያ ነች አሁን strive እያደረገች ያለችው ለመኖር፣ ለመውደቅ፣ ለመነሳት። አሁን ያለችው እንደዛ ነው። ያቺ የኩሽቲክ ኢትዮጵያ ነች አሁን ለመነሳት ጥረት እያደረገች ያለችው። በሴሜቲኳ ኢትዮጵያ መቃብር ላይ እያበበች ያለችው፣ ለመነሳት እየሞከረችው ኩሽቲክ ኢትዮጵያ ነች። Semitic value ዎቿን በሙሉ አዳክማ አጥፍታ። ስለዚህ ለዚህ ሁሉ ተጠያቂ ማን ነው? እንደ አንድ ተራ ውድቀት መታየትም የለበትም። ህዝቦች አልቀዋል፣ ህዝቦች ተጎድተዋል። ዛሬ የሚካሄደው ጦርነት አሁንም የመጨረሻው የህልውናዋ ይቺ ሴሜቲክ ኢትዮጵያዋ የሴሜቲኩ የህብረተሰብ ክፍል የሚያደርገው የመፍጨርጨር ጦርነት ነው። ግጭቶቹ ዛሬ በሰሜን የምናየው ጦርነት አማራው እያለቀ ነው። አማራው አልቋል፣ ተመቷል፣ ተቀጥቅጧል፣ ተጨፍጭፏል በኩሽቲኩ ኃይል። እንደገና በዚህ strive እያደረገ ለመኖር በመኖርና ባለመኖር መካከል ትግል እያደረገ ባለው ኢትዮጵያ ራሷ ባጠራቀመችው ኃይል ነው እየተጠቃ ያለው፣ እየተመታ ያለው። ቅዱስ ነው ባንልም አሁንም መታወቅ አለበት። ይህንን ስንል ያንን ኃይል ለመደገፍ አይደለም። የዚህ የትግራይን ኃይል ለመደገፍ፣ ለመጠገን ወይም ደግሞ ጥሩ ቀለም ለመቀባት አይደለም። ክፉ ስለሆነ ነው፣ ስህተተኛ ስለሆነ ነው፣ ትዕቢተኛ፣ እብሪተኛ፣ ትምክተኛ ስለሆነ ነው። ግን በትዕቢት፣ በትምክት እና በእብሪት ነው ያቺ ሴሜቲኳ ኢትዮጵያ የመጨረሻ መቃብር ውስጥ የገባችው ማለት ነው። አየህ፣ ስለዚህ ይህንን ኃይል እየደገፍነው አይደለም። ይህንን ኃይል እየደገፍነው አይደለም። ግን የመጨረሻው ኃይል የሴሜቲኳ ኢትዮጵያ መጨረሻው መቃብሩ ስገባ ይሄ ነው። ግን ኢትዮጵያ ላይ ነው፣ ሴሜቲኩ ህብረተሰብ ክፍል ላይ ነው ጥፋት ሁሉ፣ ይሄ ሁሉ ጥፋት እየደረሰ ያለው። ትግሬ ቢሞት ሴሜቲክ ኢትዮጵያ የሴሜቲኩ ሀበሻው እያለቀ ነው። አማራው ሲሞት የሀበሻው እያለቀ ነው። አየህ፣ ሁለቱ ነው እየተገዳደለ ያለው። ያ ማለት ደግሞ ሴሜቲክ ኢትዮጵያ እየተቀበረች deep እየሄደች ሀበሻ እያለቀ ነው እየሄደ ያለው ማለት ነው። ስለዚህ የሀበሻ መቃብር የተባለው እንደዚህ ነው። ሀበሻ ራሱ እየተቀበረ፣ ራሱን እየቀበረ በራሱ በገነባው ኃይል ያ ማለት ምንድን ነው? ያ በሀበሻው መቃብር ላይ የኩሽቲክ ኢትዮጵያ renaissance ነው እየተከናወነ ያለው። አሁን ብዙ ጊዜ በኢትዮጵያ አሁን ባለው ስርዓት አንድ የሚባል ነገር አለ። ዘፋኞች የሚዘፍኑት ነገር አለ። ትንሳኤ ይባላል። ትንሳኤ፣ ትንሳኤ፣ የኢትዮጵያ ትንሳኤ ይዘፈናል፣ ይዘፈናል። ግን በማን መቃብር ላይ እንደሆነ ይሄ ህዝብ አይገባውም። አየህ፣ ኩሽቲኳ ኢትዮጵያ እንድታብብ እንድታድግ ለማድረግ ነው። በሴሜቲኳ ኢትዮጵያ መቃብር ላይ ነው። አየህ፣ የሚሞት አካል መኖር ያስፈልጋል። ትንሳኤ ሲባል የሚሞት ኃይል አለ። የሆነ ነገር ሳይሞት የሆነ ነገር አይበቅልም። የኢትዮጵያ ትንሳኤ ካልናት አዲስቷ ኢትዮጵያ የምትበቅለው፣ ኩሽቲኳ ኢትዮጵያ የምትበቅለው፣ ዲቃላ ማንነት ያላት ኢትዮጵያ የምትበቅለው፣ ምንነቱ ያልታወቀው ኢትዮጵያ የምትበቅለው በሴሜቲኩ ኢትዮጵያ በሀበሻው፣ በአማራው፣ በትግሬው መቃብር ላይ ነው። አይ ማን እንደሚሞት ሳያውቅ ነው ራሱ ተቀብሮ በሱ ደም እንደምትበቅል አላወቀም። ይሄ ማህበረሰብ ራሱ ሴሜቲክ የሚባለው የህብረተሰብ ክፍል፣ ሀበሻ የሚባለው የህብረተሰብ ክፍል፣ አማራ የሚባለው የህብረተሰብ ክፍል። አየህ ዛሬ የትንሳኤ ኢትዮጵያ ትንሳኤ ቅርብ ነው ይላል። እንዴ አንተ የትንሳኤ ቅርብ ነው ባልክ ቁጥር ሞትህ እና መቃብርህ ውስጥ deep እየሄድክ እንደሆነ አይገባህም ነው። በድንቁርና by the way ወደ ዋናው ርዕሰ ጉዳያችንም ስለምንገባ በዚሁ በድንቁርና ነው የዚህ ጉዳይ የተገባው። ተጠያቂውም ራሱ እንደሆነ ለመናገር ነው። 10-90 የሚባል ነገር አለ። ተጠያቂው 90%ቱ ራሱ ማህበረሰቡ ነው። ራሱ ሀበሻው ነው፣ ራሱ አማራው ነው፣ ራሱ ትግሬው ነው። አየህ ሴሜቲኩ ነው ራሱ ይኸው ማህበረሰብ ራሱ ክርስቲያኑ። 90-10 የተባለው ለዚህ ነው። 90%ቱ፣ 10% ጠላቶቹ የትኞቹ? አገር ውስጥ ያሉት 10% አገር ውስጥ ያሉት ጠላቶቹ ኩሽቲኩን ኃይል dominate እንዲያደርግ በጥበብ እየሰሩት ያሉት። አየህ የሴሜቲኩ ጠላቶች፣ የአበሻው ጠላቶች፣ የአማራው ጠላቶች፣ የትግሬው ጠላቶች ናቸው። 10% ምዕራባውያን አሉበት፣ አረብ አሉበት፣ ግብጾች አሉበት፣ ሱዳኖች አሉበት፣ እንግሊዞች፣ አሜሪካኖች። እነዚህ ሁሉ ተሰብስበው ግን 10% አይሞሉም። 10% አይሞሉም። 90% የራሱ ነው። ይኸው ዛሬ የምናየው የትግራይ ጦርነት፣ በህወሓት ላይ የተደረገው ጦርነት፣ ህወሓት ራሱን እንደዚህ ደረጃ ያደረሰበት ጦርነት የራሱ ድንቁርና ነው። ስለዚህ ማንንም ተጠያቂ ሊያደርግ አይችልም። ህወሓት ማንንም ተጠያቂ ሊያደርግ አይችልም። በራሱ ስህተት የመጣ ነው። በራሱ ውሳኔ የመጣ ነው። በራሱ ደካማ እብሪተኛነት ባህሪ የመጣ ነው። በራሱ ላይ የደረሰው ያ ግን የአበሻ ውድቀት ነው። የሴሜቲኳ ኢትዮጵያ ውድቀት ነው። አየህ የአማራውስ ውድቀት ነው። የአማራው ውድቀት የራሱ ውድቀት ነው። የራሱ ውድቀት ነው። አሁን ያመጣቸው የኩሽቲክ ኃይላት የሚያጠቁት እሱን ነው። በራሱ ስህተት የመጣ ነው። በራሱ ስህተት የመጣ ነው። ከአቅሙ በላይ በሆነ ሁኔታ አይደለም። ከማን ጋር እንደተዋዋለ ስላላወቀ ነው። በራሱ ለውጥ ማምጣት እንደሚችል ስላልተገነዘበ ነው። ከሌሎች ጋር ተንጠልጥሎ ለውጥ ማምጣት ስለፈለገ ሌሎች ኃይል እጅ ላይ መውደቁ ነው። ውሳኔው ነው ስህተቱ፣ ጭንቅላቱ ነው ማለት ነው እንዲወስን ያደረገው። ይህን እንዲወስን ያደረገው ማን ነው ደግሞ? ሊቄ የሚላቸው አካላት ናቸው፣ አርቲስቶቹ ናቸው። አየህ የራሱ አርቲስቶች ናቸው የሚያደርጉ ያሳመኑት። የራሱ ፖለቲከኞች፣ የራሱ አክቲቪስቶች፣ የራሱ ምሁራን፣ የራሱ ልጆች ናቸው ይህን እንዲወስን በማን በነ ኢሳት ሰብከው፣ በፌስቡክ በምናምን በምናምን በ social media ሰብከው። እነ ኢሳትስ እንደማን ናቸው? ጠላቶቹ አግዘው የጠላቶቹን ስራ ለመስራት፣ እነሱ ግን ሳይገባቸው የማንን ስራ እየሰሩ እንደነበረ ሳያውቁ የራሳቸው ማህበረሰብ የቀሰቀሱ ናቸው። ከጀርባ ያሉት እነማን ናቸው? ጠላቶቹ ነበሩ። ይኸውላችሁ ይህንን ሁሉ ሳያውቅ ነው የገባው። ይህን ሁሉ ሳያውቅ። ይህ ብቻ አይደለም። በማህበራዊ ጉዳይ በኪነ ጥበብ ሁሉ ሲዘፍን የኖረው ራሱን የሚያጠፋ ነው። ራሱን የሚያጠፋ የራሱን ውድቀት፣ በስነ ጽሁፍ ራሱን የሚያጠፋ የራሱን ውድቀት፣ በ ideology፣ በፍልስፍና፣ በትምህርት ቤት፣ በዩኒቨርሲቲ፣ በስልጣኔ፣ በቴክኖሎጂ እያንዳንዷን ጉዳይ ብትመረምሩ ከእያንዳንዱ አማራ ከእያንዳንዱ አበሻ ኪስ የወጣች የጥይት መግዣ የወጣች ሀገር ማፍረሻ ነገር በሙሉ ለጠላቶች የምትረዳ ነበረች። አየህ ራሱን ነፃ ለማውጣት አልነበረም ሳንቲሙን ሰልፍ ሲወጣ። ዲያስፖራ የሚባለው የህብረተሰብ ክፍል በአብዛኛው ሴሜቲኩ ነው፣ ኩሽቲክ አበሻው ነው በአብዛኛው 90%። አየህ አሜሪካን ሀገር ሰልፍ፣ አውሮፓን ሀገር ሰልፍ ለ20 ለ30 ዓመት ሲያደርግ የነበረው ራሱን ለማጥፋት ነበረ፣ ራሱን ለመጣል ነበር፣ ጠላቶቹን የሚረዳ ነበረ። አየህ የ political participation ኑም እንደዛው ነው። Political participation ኑ ራሱን ከሚያጠፉ ኃይሎች ጋር ነበር እንዲያብር ያደረገው። እያንዳንዱ ጉዳይ ለምሳሌ አንድ ፕሮፌሰር ነበሩ፣ በቅርቡ ህይወታቸው አልፏል። ፕሮፌሰር መስፍን ወልደ ማርያም የሚባሉ እሳቸው ለ50 ዓመት ታግለዋል። ለ50 ዓመት ለውጥ ለማምጣት ከደርግ ጋር ከህወሓት ጋር ታግለዋል። ቀዳማዊ ኃይለ ሥላሴንም ለመጣል ታግለዋል። 50 ዓመት ሙሉ የታገሉት ትግል ውጤቱ ምንድነው ሲባል የእሳቸው እምነት ምንድን ነበር የሚለው ነው። የእሳቸው እምነት አማራ የሚባል ህዝብ የለም ነው። አየህ አማራ የሚባል ህዝብ የለም።
ጎጃም የሚባል ህዝብ አለ፣ ጎንደር የሚባል፣ ወሎ የሚባል፣ ሸዋን ምናምን መራቤቴ ምናምን የሚባል ህዝብ አለ። አማራ ግን የሚባል ህዝብ የለም። ስለዚህ አማራ የሚባል ህዝብ የለም ብለው ነው አማራን ያስጨፈጨፉት፣ አማራን ያስጠፉት። እነዚህም ደግሞ እንደዚህ አይነቶቹን ፕሮፌሰሮች ደግሞ ሲከተል የነበረው ራሱ አማራው ነው። አየህ፣ ተከታዮቻቸው በሙሉ 50 ዓመት ሙሉ ሲከተል ነበረ። ይህ ማህበረሰብ ሲዘፍኑ የነበረው ራሱን ማጥፊያው ነው። አማራ የለም ካልከ ለማን ነው ስትታገል የኖርከው? አማራ የለም፣ እሺ፣ አበሻ የለም። አበሻ ማን ነው ታዲያ? ትግሬ ብቻ ነው እንደ አበሻ? አየህ፣ አማራ የለም ካልክ አበሻው ማን ነው ታዲያ? የኢትዮጵያ ታሪክ የማን ነው? ቋንቋውን የፈጠረ፣ ቋንቋውን የሚናገረው የህብረተሰብ ክፍል ማን ነው? ይህንን አማርኛ የሚናገረው የህብረተሰብ ክፍል ክርስቲያኑ ማህበረሰብ የለም እንዴ? ይህን ሲከተል የኖረ ማህበረሰብ ነው። አየህ፣ በድንቁርና ነው ሲሰራ የኖረው። ልሂቃኖቹ ይህንን ሲሰሩትና ሲያሰሩት የኖሩት። ይህንን ሁሉ አድርጎ ነው መጨረሻ ላይ የጠፋው። አየህ፣ ስለዚህ 90%ቱን ያዋጣው እሱ ነው። 90%ቱን ለውድቀቱ መንስኤ የሆነውን። አሁን ስልጣኑን የህወሓቱን ሲያስወግድ፣ የትግሬን ኃይል ሲያስወግድ፣ አማራው ከኦሮሞ ጋር ተባብሮ ሲያስወግድ ስልጣኑን የተቆጣጠረው የኩሽቲክ ምንነቱ ያልታወቀ፣ ምናልባትም የሆነ ወንጌላዊነት ያለው ባህሪ ያለው፣ አየህ፣ የፕሮቴስታንት ነክ ንክኪ ያለው ዲቃላ ማንነት፣ ዲቃላ ideology የሚያራምድ ኃይል፣ ይህ ምንነቱ ያልታወቀ ኃይል ኩሽቲክ ነው basically ኃይል ስልጣኑን እንዲይዝ ሲያደርግ ሁሉም ነገር ነው አሳልፎ፣ የማይናውን ሳይቀር ነው ለዛ ኃይል አሳልፎ የሰጠው። አየህ፣ በየቦታው ተበታትኖ ያለውን አማራ ምን ጉዳት ሊያስከትልበት ይችላል ብሎ አላሰበም። ወዲያው ነው እጅ የሰጠው በሙሉ። በየቦታው ያለው ተከላካይ ነው ያጣው። አየህ፣ መንግስትን ሲያፈርስ በየቦታው ያለው ተከላካይ አጣ። ወጤ ተባለ፣ አቀረቀረ፣ አጠፋ፣ አቀረቀረ፣ በቃ ተሸማቀቀ፣ በየቦታው ተገደለ፣ ተጨፈጨፈ። አሁን በወለጋ ያየነው ነገር፣ በሰሜን ሸዋ እንደዚህ አጣዬ ላይ ምናምን ተደጋጋሚ ጥቃት ምናምን፣ በዚህ በቤንሻንጉል አየህ፣ ኩሽቲኩ ኃይል ነው ያንን ሲያጠቃው የነበረው። ቀያዮቹ ላይ ያሉ ነበር ሲያጠፏቸው የነበረው። አሁን ቤንሻንጉል ብትሄዱ ቀያዮቹን ግደሏቸው፣ በቀለም ሁላ ሳይቀር እየተለየ ነው ግደሏቸው የተባለው። ይህን ሲባል ምን ትዝ አለኝ? በ4ኛው መቶ ክፍለ ዘመን በአጼ ኢዛና ጊዜ አንድ ደብዳቤ ጽፈው ነበር ወደ ኑቢያ አካባቢ፣ ለኑቢያ ሰዎች፣ እናንተ የኑቢያ ሰዎች፣ እናንተ የኑቢያ ሰዎች ጎረቤቶቻችሁን፣ ባልንጀሮቻችሁን፣ ቀያዮቹን የምትገሉትን ነገር፣ የምታጠቁትን ነገር ካላቆማችሁ መጥቼ አጠፋችኋለሁ ይላል። የኢዛና ዜና መዋዕል ላይ እሱ በድንጋይ ላይ ባስቀረጸው የጽሁፍ ቅርስ ላይ ምን ይላል? ይህንን ነገር ነው የሚናገረው። እናንተ ቀያዮቹን፣ አየህ፣ ያን ጊዜ ጀምሮ ቀያዮቹ ማጥቃት የሚባል ነገር ነበረ ማለት ነው ከጥንት ጀምሮ። አሁንም ቀያዮቹን አጥፏቸው እየተባለ ነው አማራው ሲጠቃ፣ ሲገደል፣ ሲጨፈጨፍ የነበረው በጣም በሚገርማችሁ ሁኔታ ማለት ነው። ስለዚህ ለዚህ ተጠያቂ ማነው ስትል ራሱ ያመጣው ለውጥ ላይ ራስህ stakeholder ሆነህ 50% ይዘህ ትተናነቃለህ እንጂ አሳልፈህ ሰጥተህ ገደሉ ጨፈጨፉን ካልክ ምን ነው? እንደውም መኖር የለብህም እንደዚህ አይነት ደካማ ከሆንክ፣ ደካማ ከሆንክ። Anyway ተጠያቂው 90%ቱ፣ 90 10 መሆኑ መታወቅ አለበት። 90%ቱ ለዚህ ሁሉ ውድቀት፣ ጥፋት፣ ለሀበሻ መጠቃት፣ ውድቀት፣ መንኮታኮት፣ ለአማራውም ድቀት፣ ለኢትዮጵያ ሴሜቲክ ኢትዮጵያም መንኮታኮት 90%ቱን የሚወስዱት ራሳቸው የሀበሻው ማህበረሰብ ናቸው። ትግሬና አማራው ማለት ነው። በተለይ በተለይ ነው። ሌላውም እንደዚሁ የራሱን contribution አድርጓል፣ ሴሜቲኩ ማለት ነው። ግን 10%ቷ ነች የጠላት ኃይል፣ የምዕራባውያኑ የአረባውያኑና እዚህ የኩሽቲኩ ስንደምረው 10% አይሞላም። 90%ቱ ራሱ የራሱን በራሱ ኪነ ጥበብ ጠፋ፣ በራሱ ስነ ጽሁፍ ጠፋ፣ በራሱ ሚዲያ አዘጋጅቶ በሚያደርገው ነገር ጠፋ፣ በቴክኖሎጂ ጠፋ። ይህንን ሁሉ የሚያደርገው ራሱ ስለሆነ 90% ተጠያቂ ራሱ መሆኑን ሁሉም እንዲገነዘበው፣ በተለይ አበሻው ታሪክ ስለሆነ አሁን እየተከናወነ እየተጻፈ ያለው ይህ ነገር ወደፊት ታሪክ ሆኖ ተሰንዶ ሲቀመጥ 90%ቱን ሚና የተጫወተው ራሱ መሆኑን እንዲታወቅ ሻይ መረጃ ተዘጋጅቷል። በወቅቱ በስነ ጽሁፍ ይህን ጉዳይ በታሪክ መልክ ለመሰነድ ከተቻለ ይሞከራል። በወቅቱ ባለው የህትመት ውድነት ሳቢያ መጻፉና ማሳተሙ፣ የጽሁፍ ቅርስ ማስቀመጡ ከባድ ስለሆነ፣ አስቸጋሪ ስለሆነ በአሁኑ ሰዓት ላይ በዚህ በቃላት እንደ ትውፊት እንዲቀመጥ ለማድረግ የተደረገ ሙከራ ነው። በዚህ በመስከረም ወር 2015 ላይ ይሄ ነገር ተዘግበዋል። ለባሻይ መረጃ እናመሰግናለን።